አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ እየተከታተላችሁ የምትገኙት ኢስላምና ሳይንስ የተሰኘውን ፕሮግራማችንን ነው። አብራችሁን ቆዩ። የዛሬው ፕሮግራማችን የሚሆነው ዝናብና የዝናብ ትሩፋቶች በሚል ርዕስ ከዳኢ ኡስማን መሐመድ ጋራ ቆይታ አድርገናል። ለዳኢ ኡስማን መሐመድ የመጀመሪያው ጥያቄ የሚሆነው ዝናብ እንዴት ይፈጠራል?
እሺ፣ ቢስሚላህ ራህማን ራሂም፣ ሰላቱ ወሰላም አላ አሽረፍ አልአንቢያ ወልሙርሰሊን ነቢይና ሙሐመድን ወዓላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውም ዲን። እንግዲህ ወንድሜ አወል እንደጠየቀኝ በጣም በዝናብ አዘናነብ ላይ ሳይንቲስቶች ለረዥም ጊዜ ትልቅ ሚስጥር ሆኖ የቆየበት ሁኔታ ነው ያለው። ሳይንቲስቶች ይህን ለማግኘት እንግዲህ ብዙ ለፍተውበታል። ሆኖም በቅርብ ጊዜ የወጡ አንዳንድ ሳይንቲስቶች ይህን እንዳወጡት ሶስት አይነት stage አለው ወይ ደግሞ ሶስት አይነት ቅደም ተከተል አለው የዝናብ አዘናነቡ ይላሉ። መጀመሪያ ራሱን የቻለ ዝናብ raw material አለው ወይ ደግሞ ንጥረ ነገር አለው። እሱም ከባህር ሊነሳ የሚችሉ ንጥረ ነገሮች ናቸው። በሁለተኛ ደረጃ ዳመና ይፈጠራል። በሶስተኛ ደረጃ ደግሞ ዝናብ ሆኖ ወደ መሬት የሚፈስበት ሁኔታ እንዳለ ሳይንቲስቶች አሉ። ቁርአን ይህንን step ጠብቆ አብራርቶታል በደንብ አድርጎ። ቁርአኑ ምን ይላል? ወደ ቁርአኑ ስናይ ምን ይላል? أعوذ بالله من الشيطان الرجيم، الله الذي يرسل الرياح፣ አላህ እሱ ነው ንፋስን የሚልክ ይላል። ከዛስ فتثير سحابا፣ ንፋስን ከዛ በኋላ ይቀሰቅሳል አላህ። فيبسطه في السماء፣ ይሄኛው ንፋስ ደግሞ በሰማያቶች ላይ ያሰራጨዋል። كيف يشاء፣ አላህ እንደፈለገ አድርጎ። ويجعله كسفا፣ ከዛ እነዚህ ዳመናዎችን ቁርጥራጭ አድርጎ ይሰበስባቸዋል። ከዛ ዳመና ከተፈጠረ በኋላ فترى الودق يخرج من خلاله፣ ከዚህ ከዳመና ውስጥ ዝናብ ሲወጣ ታየዋለህ ብሎ አላህ سبحانه وتعالى ይናገራል። فإذا أصاب به من يشاء፣ አላህ የፈለገበት ላይ እቺ ዝናብ አውርዶ ዝናቡ ሲነካቸው من عباده ከባሮች ውስጥ إذا هم يستبشرون፣ ዝናብ እኮ ዘነበልን ብለው እርስ በርሳቸው ብስራት ወሬ አድርገው ይነጋገሩበታል፣ ይደሰቱበታል ይላል አላህ። ስለዚህ ይህን stage እስቲ በቁርአን እንዴት አይነት step ተከትሏል የሚለውን እንየው። መጀመሪያ هو الذي أرسل الرياح ይላል። እሱ አላህ ነው ንፋስን የላከው ይላል። እንዴት ነው ንፋስን የሚልከው? ሳይንሱ ሲያብራራ እንዴት ይላል? ቁጥር የሌላቸው የውሃ particle በእንትን ውስጥ በባህር ውስጥ በጣም ብዙ የአየር bubble ኦች፣ air bubble በውሃ ውስጥ ይገኛሉ። እነዚህ bubble ኦች ወደ ሰማይ ወደ atmosphere eject ይሆናሉ ወይ ደግሞ እየተወረወሩ ይወጣሉ፣ ወይም ደግሞ በእንፋሎት መልኩ ከባህር ይነሳሉ ማለት ነው። ወደ ላይ በሚወጡበት ጊዜ ንፋስ ይመጣና ንፋሱ ድጋሚ ወደ atmosphere ወይ ደግሞ ወደ ከፍተኛው ሰማይ ከፍ አድርጎ ያወጣቸዋል ማለት ነው፣ በንፋስ አማካኝነት ማለት ነው። እና ይሄ ንፋስ አማካኝነት በሚንጠለጠሉበትና የሚንቀሳቀሱበት አንዳንድ particle ኦች አሉ። እነዚህ dust particle ኦች ነገሮች ናቸው፣ አቧራማ ነገሮች ናቸው። እነሱ እዛ ላይ ሲንጠለጠሉ ንፋሱ ይዟቸው ይንቀሳቀሳል። እነዚህ aerosol ተብለው ይጠራሉ። በሳይንሳዊ አጠራር aerosol ይባላሉ ማለት ነው። እና water አንጠልጥሎ ውሃን አንጠልጥሎ የመያዝ ስራ ይሰራሉ ማለት ነው። እንግዲህ هو الذي أرسل الرياح፣ አላህ ንፋስን ይልካል። ንፋስን ከላከ በኋላ እነዚህ እርጥበት አዘል እርጥበቶችን ያንቀሳቅሳቸዋል የሚለው የመጀመሪያ step ሆኖ በሳይንስ ተገልጿል። አላህ መጀመሪያ هو الذي أرسل الرياح፣ እሱ አላህ ነው ንፋስን የላከው ብሎ ይናገራል ማለት ነው። ወደ ሁለተኛው step ሲገባ فتثير سحابا ይላል። ከዛ በኋላ ይህ ንፋስ ዳመናዎችን ይይዝና فيبسطه في السماء كيف يشاء፣ እንደሚፈልገው ቦታ ላይ አላህ ወደ ሰማይ ላይ ያሰራጨዋል ማለት ነው። ከዛ በኋላ فيجعله كسفا ይላል። ዳመና አድርጎ ቁርጥራጭ ዳመና አድርጎ አላህ ያስቀምጠዋል ማለት ነው። እንግዲህ እነዚህ በሳይንስ ሲብራራ ይሄ የቁርአን አያ ቅድም እንዳልኩ የወጡት ጥቃቅን የሆኑ እርጥበቶች ናቸው። እነዚህ እርጥበቶች ከ0.01 እስከ 0.02 ሚሊሜትር የሚያክል በጣም አናሳ እርጥበቶች ናቸው። እነዚህ እርጥበቶች ከምን ጋር ይቀላቀላሉ ብያለሁ? ከሰማይ ላይ ከሚገኙት አንዳንድ በረዶዎች ጋርና ክሪስታል የምንላቸው የበረዶ ክሪስታሎችና እንደዚህም ደግሞ ቅድም ያልኩ dust particle ኦች ጋር አንድ ላይ እዛ ይቀመጣሉ። ንፋሱ ሰብስቦ የሆነ ዳመና አይነት ነገር ወይ ደግሞ ሰብሰብ ያለ እርጥበት እንዲኖር ያደርጋል ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala فيبسطه في السماء አይደል ያለው? ሰማይ ላይ እንደፈለገ ያሰራጨዋል አይደል? ሰማይ ላይ ይሰራጫል ማለት ነው። ሲሰራጭ ታየዋለህ። በንፋስ አማካኝነት ተዘርግቶ ታየዋለህ። አላህ የፈለገበት ቦታ ላይ እንዲዘንብ የፈለገበት አካባቢ እዚህ ከሆነ እዚህ አካባቢ ላይ ያሰራጨዋል። ሌላ ቦታ ላይ ከፈለገ በንፋስ ተገፍቶ ደግሞ ሌላ ቦታ እንዲሄድ ይደረጋል ማለት ነው። ከዛ በኋላ ወደ ሶስተኛው step ይገባል ማለት ነው። فترى الودق يخرج من خلاله፣ ዳመና ከሆነ በኋላ ከዳመና ውስጥ ዝናብ ሲወርድ ታየዋለህ ይላል አላህ Subhanahu Wa Ta'ala። ይሄ ሶስተኛው ቅደም ተከተል ነው ማለት ነው። እንዴት ነው የሚሆነው ከተባለ በጣም በከፍተኛ ደረጃ ሲሰባሰቡ እነዚህ ዳመናዎች እርጥበቶች ትልቅ የሆነ ወፈር ያለ የውሃ ጠብታዎች ይይዛል ማለት ነው። በጣም ሰፋ ያለ ይሄ ውሃ ጠብታ እየጨመረ በውፍረቱ እየጨመረ እየጨመረ በሚመጣበት ጊዜ አየር ነው የተሸከመው። እንደዚህም ደግሞ particle ኦች ጥቃቅን ናቸው። ቅድም ያልኩ particle ኦችና ክሪስታሎች የተሸከሙትን እየከበዳቸው ይመጣል። አየርም ከስር ያግዛቸዋል። አሁንም ደግፎ ይዟቸዋል። በዚህ ሁኔታ እንግዲህ ከፍተኛ የሆነ ዳመና ተፈጥሯል ማለት ነው። ይሄ ዳመና እየከበደው እየከበደው በሚመጣበት ጊዜ የነዚህ የነጠብጣሙ የውሃው ነጠብጣብ ወይ droplet ኦቹ በጣም እየከበዱት ሲመጡ እየቀዘቀዙ ሲመጡ ክብደታቸው ስለሚጨምር ሲቀዘቅዙ ማለት ነው ከእንፋሎትነት ወደ ውሃነት ስለሚቀየሩ መሸከም ስለሚያቅተው ከዛ በኋላ ዝናቡ ወደ መሬት ይወርዳል ማለት ነው። ለዚህ ነው فترى الودق يخرج من خلاله፣ ከዛ ይሄ ዝናብ ከዳመና መካከል ወጥቶ ሲወርድ ታየዋለህ ብሎ አላህ Subhanahu Wa Ta'ala የተናገረው ይሄን step ነው ማለት ነው። እና በአስገራሚ ሁኔታ ይሄን stage በትክክል በቁርአን detail በሆነ explanation አላህ Subhanahu Wa Ta'ala አብራርቶታል ማለት ነው። አላህ እንግዲህ ይሄን ዝናብ ብቻ ሳይሆን ሌሎች phenomena ዎችንም በደንብ እኛ እስከምንረዳው ድረስ አድርጎ በደንብ አድርጎ አብራርቶልናል። ሳይንስም በተመሳሳይ ሁኔታ ይህንን ነው ሊናገር የሚችለው ማለት ነው። እንግዲህ ቁርአን በዚህ አያ ብቻ ሳይሆን በጣም ብዙ የዝናብ አዘናነብ ብዙ አያዎች ያወርዷል። ከነዛም ውስጥ እስቲ አንድ ለተጨማሪ ለማከል ያክል እንድንጨምር ألم تر أن الله يزجي سحابا ይላል አላህ Subhanahu Wa Ta'ala። አትመለከትም እንዴ አላህ Subhanahu Wa Ta'ala እኮ ዳመናን የሚነዳ ሆኖ አትመለከትም እንዴ ይላል። ثم يؤلف بينه ከዛ አንዱን በአንዱ ይደራርበዋል። ዳመናዎች ቅድም ያልኩ particle ኦች አንዱ በአንዱ ይደራርበዋል። ثم يجعله ركاما ከዛ ከደራረበው በኋላ በጣም የተደራረበ አንድ ዳመና ነገር ሆኖ ይፈጠራል ማለት ነው። فترى الودق يخرج من خلاله በመካከላቸው ዝናብ ሲወጣ ታያለህ። وينزل من السماء አላህ ከሰማይ ደግሞ ያወርዳል። من جبال ከተራራም ያ ተራራ ደግሞ فيها من برد ሰማይ ላይ ካለው ተራራ ምን አይነት ተራራ ነው? የበረዶ ተራራ ላይም ተንጠልጥሎ የቀረው ቅድም ተንጠልጥሎ የቀረው ክሪስታሎቹ ማለት ነው። من برد فيصيب به من يشاء አላህ የሚፈልግበት ቦታ ላይ ይሄ ያወርደዋል። ويصرف عن من يشاء ደግሞ አንዳንዶቹ ላይ ደግሞ የሚፈልግበት ደግሞ ይከለክላል። እንግዲህ ዳመና አላህ Subhanahu Wa Ta'ala በረዶን ራሱ ሲያወርድ ለአደጋ የሚያወርድባቸው ሰው ቦታዎች ላይ አሉ፣ አደጋ ለመፍጠር ደግሞ አላህ ደግሞ እነዚህ አደጋን ደግሞ ተከላክሎላቸው ከሱ ዞር ሊያደርጋቸው ወይ ደግሞ አደጋ እንዳይደርስባቸው አላህ እንደፈለገ ያደርገዋል ማለት ነው። يكاد سنا برقه يذهب بالأبصار እንደገና በዳመናዎች መካከል ደግሞ ይሄ የሚፈጠረው ብርቅርቅታና ነጎድጓድ አይን ሊያጠፋ ይቃረባል ይላል አላህ Subhanahu Wa Ta'ala። ስለዚህ የዳመናውንም የነጎድጓዱንም የብርቅርቅታውንም እንደዚሁም ደግሞ የዝናብ አዘናነቡን አላህ Subhanahu Wa Ta'ala በዚች አያ ቁልጭ አድርጎ detail አቅርቦልናል ማለት ነው። ስለዚህ ሶስት አይነት stage ኦች በደንብ አድርገው እንደተብራሩ በቁርአን አይተናል። ሳይንሱም ከዚህ ውጭ አይወጣም ማለት ነው። መጀመሪያ የሚለው ምንድነው? Being driven along ይላል። መጀመሪያ እንቅስቃሴው ነው የሚያሳየው፣ እንቅስቃሴ መነዳቱ ነው ይሄ እርጥበቶቹ። ከዛ በኋላ joining እርስ በርሳቸው መገናኘታቸው ነው። አንዱ ከዛም የተመጣ ከተለያየ ቦታ ላይ የመጣውን መገናኘቱን ነው የሚያስረዳን። ሶስተኛው stacking ያደርጋል። Join በሚያደርግበት ጊዜ በዝናብ መልኩ ዳመናው የተለያዩ የተቆራረጡ አንድ ላይ ሲሆኑ ማለት ነው።
ሲባል የተለያዩ የተቆራረጡ ዳመናዎች አንድ ላይ
እና ይሄ cumulonimbus cloud ይባላል። አነሳ የሆኑ እነዚህ ዳመናዎች አንድ ላይ ተቀጣጥለው ትልቅ የሆነ ዳመና ይፈጥራሉ ማለት ነው። Stuck ካደረጉ በኋላ በጣም ይቀዘቅዛሉ። ከቀዘቀዙ በኋላ እንግዲህ አበቃቀላቸው ሁለት አይነት ነው። ልክ የተራራ አይነት vertically ወደ ላይ ከፍ ብሎ ያድጋሉ። አሁን አናሳ ዳመናዎች ነበሩ። አንዱ ዳመና በአንዱ ላይ ثم يؤلف بينه ያለው ማለት ነው። አንዱ በአንዱ ይቀጣጠላል አይደል? ሲደራረቡ ሲደራረቡ vertically ነው የሚያድገው፣ ወደ ላይ ነው የሚያድገው። አሁን ይሄ እንግዲህ እንፋሎት ብለን እንውሰደውና ወደ ላይ ተያይዞ በሚያድግበት ጊዜ ወደ ቅዝቃዜ እየሄደ ነው ያለው። ስለዚህ ወደ ላይ ሲወጣ ይቀዘቅዛል። ያ የቀዘቀዘው ደግሞ ወደ እርጥበታማ ወይ ደግሞ ወደ drop፣ ወደ ውሃ ነጠብጣብነት ይቀየርና ከዛ በዳመናው መሀል እየሾለከ ዝናብ ሲወርድ ታየዋለህ ያለው አላህ Subhanahu Wa Ta'ala ለዚህ ነው ማለት ነው።
እዚህ ላይ ግን ኡስታዝ የምናየው መጀመሪያ ንፋሱ እየነዳ የሚወስደው ፀሐይ ብርሃኗን ከውቅያኖሶች ላይ በምታሳርፍበት ጊዜ የሚወጡ እንፋሎቶች አሉ። እነዛን እንፋሎቶች ነው ማለት ነው ንፋሱ እየነዳ የሚወስዳቸው።
በተለያየ ሁኔታ ነው። አንደኛ እንትን ይፈጠራል፣ ማዕበል ይፈጠራል። ማዕበሉ ራሱ የሚፈጥረው በምንድን ነው? በንፋስ ነው። አላህ መጀመሪያ ንፋሱን ይልከውና ማዕበሎች በሚፈጠርበት ጊዜ የውሃ ከፍተኛ የሆነ መንቦጫረቅ ይፈጠራል። በሚንቦጫረቅበት ጊዜ አየር ውሃ ውስጥ ይገባል። ስለዚህ water bubble ይፈጠራል ማለት ነው። እነዚህ bubble ኦች ድጋሚ ለመውጣት ሲሞክሩ ምን ይሆናሉ? Eject ይሆናሉ ማለት ነው። ድጋሚ ወደ ሰማይ ምን ያደርጋሉ? ወይ ደግሞ ወደ atmosphere መፈናጠር ይጀምራሉ። እነዚህ የተፈናጠሩትን ጨምሮ ድጋሚ ጠራርጎ ይወስደዋል ማለት ነው ንፋሱ። ሌላ ደግሞ እንፋሎት ነው። በፀሐይ ከፍተኛ የሆነ ፀሐይ ስለሚያርፍበት በዛ ሙቀት አማካኝነት ወደ ላይ ይተናል። በዚህ ብቻ ሳይሆን ከባህሮች አጠገብ ከፍተኛ የሆነ ተራራዎች አሉ። ከተራራዎች የሚወጣ ደግሞ ከፍተኛ የሆነ እሳተ ገሞራ አለ። ላርቫው በሚወጣበት ጊዜ ወደ ውጪ ወደ ባህሩ ሲገባ እዛም ከፍተኛ የሆነ እንፋሎት ይፈጠራል። እነዚህ ሁሉ በተገኘው አጋጣሚ ብቻ ወደ atmosphere የሚወጣው ዳመና ወይ ደግሞ የውሃ particle ወይ ደግሞ የውሃ ሞሊኩል፣ እያንዳንዷ የውሃ ንጥረ ነገር በንፋስ ተጠራርጎ ወደ ዳመናነት ነው የሚቀየረው ማለት ነው።
ሌላው በተጨማሪ ማንሳት ያለብን ነገር አንዳንድ ቦታ ላይ ዝናብ በሚጥልበት ሰዓት ከፍተኛ የሆነ ዝናብ ይጥላል። እንዲሁም ደግሞ በሌላ ቦታ ላይ አነስተኛ መጠን ያለው ዝናብ ይወርዳል። ዝናብ የተመጠነ ነው ማለት እንችላለን በአንድ ቦታ ላይ በሚወርድበት ጊዜ።
እንግዲህ አላህ በቁርአን እንደነገረን ምን ይላል? ወለዚ ነዘለ ሚነ ሰማይ ማ፣ ያ እኮ ነው አላህ Subhanahu Wa Ta'ala ከሰማይ ውሃን ያወረደው ይልና ቢቀደሪን በተመጠነ ሁኔታ ይላል። ከዛስ ፈአንሸርና ቢሂ በልደተን መይታ፣ ወደ ሞት ወደ ሆነች መሬት ያላት ሀገር፣ የሞተ መሬት ያላት ሀገር ላይ አላህ Subhanahu Wa Ta'ala ወደዛ እናሰራጫታለን። ከዛሊከ ቱኽረጁን፣ ልክ እንደዚሁ ሙታን እንቀሰቀሳለን ብሎ አላህ እንደ ምሳሌም እንደ ማስተማሪያም አድርጎ ይነግረናል ማለት ነው። ስለዚህ ይሄ evaporate የሚሆነው ውሃ ወይ ደግሞ የሚተነው ቅድም ባልኩ በ particle መልኩ ሆነ በማንኛውም አጋጣሚ ወደ ሰማይ የሚገባው ውሃ በዓለም ላይ የተመጠነ መሆኑ ሳይንቲስቶች ይናገራሉ። ምን ይላሉ? እንደሚገመተው ከሆነ 16 ሚሊዮን ቶን በሰከንድ፣ በአንድ ሰከንድ 16 ሚሊዮን ቶን ውሃ ወደ ሰማይ ይወጣል ይባላል። በሰከንድ ነው እንግዲህ። ይህ ቁጥር ተባዝቶ ወደ አመት ሲቀየር 513 ትሪሊዮን ቶን በአመት 513 ትሪሊዮን ቶን በአመት ወደ ሰማይ ይተናል ይባላል ማለት ነው። እንግዲህ ይሄ ቁጥር እንግዲህ ሰማይ ላይ መውጣት ወጥቶ የሚቀር ብቻ ሳይሆን ወደ ምድር ዝናብ ሆኖ የሚዘንበውም ተመሳሳይ ቁጥር ነው። ስለዚህ አላህ Subhanahu Wa Ta'ala ምን አድርጎልናል ማለት ነው? Cycle አድርጎታል ማለት ነው። Cycle ማለት ይወጣል፣ ከመሬት ወደ ሰማይ ይወጣል። ከወጣ በኋላ ዳመና ከሆነ በኋላ ድጋሚ ይወርዳል። ድጋሚ ወደ ባህርና ወደ ወንዝ ይገባል። ድጋሚ ወደ ሰማይ ይወጣበታል ማለት ነው። ስለዚህ ይሄ balance በሆነ መልኩ ነው የሚጓዘው ማለት ነው። ይሄ balance ቢቋረጥ ወይ ደግሞ balance ኡ ላይ ችግር ቢፈጠር ህይወት የሚባል አይኖርም። እንዴት በለኝ፣ ምሳሌ ወደ ሰማይ የወጣ ውሃ ከሚወጣው ቀንሶ ቢወርድ ድጋሚ በሁለተኛው ዓመት በሶስተኛው ዓመት እየቀነሰ ቢመጣ ባህሮች ምን ይሆናሉ ማለት ነው? እየደረቁ ይመጣሉ። ውሃ የሚባል ነገር እየጠፋ ይመጣል ማለት ነው። ይሄ ውሃ ደግሞ ለህይወት በጣም መሰረታዊ ነው ማለት ነው። በተመሳሳይ ሁኔታ እንግዲህ ወደ ሰማይ ያልወጣውን ደግሞ ድጋሚ ተመልሶ ሊመጣልን አይችልም፣ ዝናብ ይቀንሳል ማለት ነው። ስለዚህ ይሄ ነገር በየዓመቱ በተከታታይ cycle ኡን ጠብቆ መጓዝ አለበት ማለት ነው። አላህ Subhanahu Wa Ta'ala ይሄን ነው እንግዲህ ያደራጀው፣ ነገሮችን ያስተካከለው አላህ ይሄን ነው ማለት ነው። Life እንዳይቋረጥ ነው። ስለዚህ ዝናብ በየዓመቱ በዚህ መልኩ ይቀጥላል። ስለ ፍጥነቱ አሁን አንዳንድ ቦታ ላይ ብለኛል። ይሄ ከፍጥነቱ ጋር የተያያዘ ነው። እንግዲህ አላህ የሚፈልግበት ቦታ ነው የሚያወርደው። ግን ዓለም ላይ ይሄ ቁጥር ይወጣል ሁል ጊዜ፣ ይሄ ቁጥር ተመልሶ ይመጣል። የተመጠነ ነው ማለት ነው። ፍጥነቱ በዛው ልክ አንዳንድ ሳይንቲስቶች ስለ ፍጥነቱም አውርተዋል። ፊሊፕ ሎናርድ የሚባል አንድ ጀርመናዊ physicist ነው። እንዲያውም በ1905 ላይ የኖቤል ሽልማት አግኝቷል። ይሄ ሰውዬ ምን ይላል? The fall speed increase with drop diameter ይላል። የአንድ ዝናብ የሚወርድበት ፍጥነቱ በሚዘንበው የውሃ ጠብታ diameter ኡ ውፍረቷ ማለት ነው። በሷ ከሱ ጋር ይጨምራል ማለት ነው። ውፍረቱ በጨመረ ቁጥር speed ኡ ይጨምራል፣ ፍጥነቱ ይጨምራል ማለት ነው። ለምሳሌ ትልቅ ወፍራም ዝናብ ከዘነበ ከተባለ እስከ ስንት ድረስ ነው? 4.5 ሚሊ ሜትር diameter፣ 4.5 ሚሊ ሜትር diameter አንድ ዝናብ ጠብታ በሚወርድበት ጊዜ፣ ይሄ እንግዲህ ከፍተኛው የዝናብ ትልቅ የውሃ ጠብታ ነው ማለት ነው። በሚወርድበት ጊዜ እስከ 8 ሜትር per second ፍጥነት ይኖረዋል ዝናቡ፣ እስከ 8 ሜትር per second። ስለዚህ ዳመናው ላይ ያለው በፍጥነት ዘንቦ መሬት ላይ ያቆማል ማለት ነው። ስለዚህ shape ኡን በቀየረ ቁጥር ምን ይቀይራል ማለት ነው? ፍጥነቱን ይቀይራል ማለት ነው። ቢቀጥንስ አናሳ ለምሳሌ 1 ሚሊ ሜትር ብትሆንስ፣ ቅጥነቷ 1 ሚሊ ሜትር diameter ቢኖራት ያቺ ዝናብ ፍጥነቱ በዛው ልክ በጣም ይቀንሳል። ስለዚህ ፍጥነቱ ስለሚቀንስ አሁን ዳመና አለ ብያለሁ። ዳመና የተመጠነ ዳመና ነው። በሚዘንብበት ጊዜ ቀስ እያለ መዝነብ ከጀመረ ወይ ደግሞ ቀጭን ከሆነች፣ ካፊያ እንደምንለው ከሆነች ለረጅም ጊዜ ዝናቡ ይዘንባል። ለመሰለ ፍጥነቱ ስለሚቀንስ ነው። ላይ ያለው ዳመና ላይ ያለው ውሃ ሰላም አያልቅም። ቀስ ብሎ መውረድ ይጀምራል። ይሄ ማለት ነው እንግዲህ ትርጉሙ። በጣም ወፍራም ከሆነ ግን ብዙ ዝናብ በአንድ ጊዜ ይወርድና ዳመናው ላይ ያለው ውሃ ይቀንሳል። ከዛ በኋላ እዛ ያለው ንፋስ ደግሞ የተሸከመውን ይዞ ይቀራል ማለት ነው። እና በዚህ መልኩ ነው life እየቀጠለ ሊሄድ የሚችለው ማለት ነው።
በዚህ ላይ ምንድነው ለምሳሌ በጣም ብዙ ውቅያኖስ አካባቢ ያሉ ሀገራቶች ከውቅያኖስ የሚተነው ውሃ በጣም ከፍተኛ በመሆኑ የተነሳ የሚያገኙትም ውሃ በዛው ልክ ነው የሚሆነው። አሁን ለምሳሌ ወደ በረሃ አካባቢ፣ ወደ አረቡ ሀገር ብንሄድ፣ ወደ ሳውዲ አካባቢ እንዲሁም ደግሞ ወደ አፋር ክልል እንደው በሀገራችንም ደረጃ ብናየው የሚዘንበው ዝናብ የተወሰነ ነው። ያ ማለት አካባቢያቸው ባለው ወንዝና ሐይቅ ይወሰናል ማለት ነው። ምክንያቱም የሚልኩት እንፋሎት በሚቀበሉት ውሃ ስለሚወሰን ማለት ነው።
ሀሳብ ጥሩ ሆኖ ሳለ አላህ Subhanahu Wa Ta'ala አንድ ቦታ ላይ ማዝነብ ከፈለገ ውሃው እዚህ አካባቢ ውሃ ስለሌለ ስለዚህ ዝናብ የለም ብሎ እንትን አይልም ማለት ነው። እዛ ቦታ ላይ መዝነብ ካለበት ከየትም ውሃው ይመጣል። ለምሳሌ ከሩቅ ውቅያኖስ ላይ ከተነነ በኋላ በንፋስ ተገፍቶ ይመጣና እዛ ቦታ ላይ እንዲዘንብ ይፈልጋል። ለዚህ ነው ፈሱቅናሁ ኢላ በለድ መይት፣ መሬቷ ወደ ሞተባት ምድር እነዳውና ከዛ በኋላ ዝናብ እንዲሆንና መሬቱ ሕያው ይሆናል። ልክ እንደዚሁ እናንተ ሞታችሁ ሕያው የምትሆኑት በዚህ መልኩ ነው ብሎ አላህ ምሳሌ አድርጎ እንደጠቀሰልን ማለት ነው። ስለዚህ አላህ ራሱ ነው መጥኖ የፈለገበት አካባቢ ላይ መጥኖ ያንን ያወርዳል። ሊቀጣው ከፈለገ ያንን አካባቢ ደግሞ ዝናብ እንዳያወርድበትና ድርቅ እንዲመጣበት አላህ ከፈለገ ይሄ የራሱ ስራ ነውና ዝናቡን ማቋረጥ ሙሉ ለሙሉ እንዳይዘንብ ማድረግ ይችላል። ትንሽም ብቻ እንዲዘንብ ማድረግ ይችላል። እንዲዛባም ማድረግ ይችላል። ይህን ሁሉ እንግዲህ ከአላህ Subhanahu Wa Ta'ala ፍላጎት ጋር የተያያዘ ነው ማለት ነው።
በትክክል። ቀጣዩ ጥያቄያችን የሚሆነው ዳመናዎች ክብደታቸው ምን ያህል ነው? ቅድም ስትገልጽልኝ እንደነበረው የዝናቡ ፍጥነትና ብዛትም በዳመናዎች ክብደት ራሱ የሚወሰንበት ሁኔታ አለ እና የዳመናዎች ክብደታቸውስ ምን ያህል ነው የሚለውን ማወቅ እንችላለን። ሳይንሱስ ምን ይላል በዚህ ዙሪያ?
ጥሩ፣ እንግዲህ ዳመናዎች ክብደት አላቸው፣ ከፍተኛ የሆነ ክብደት አላቸው። ክብደታቸው ንፋስ ወይ ደግሞ እዛ ያለው atmosphere air የከባቢ አየሩ መሸከም ሲያቅተው ነው እንደ ዝናብ ሆኖ የሚወርደው። ስለዚህ መጀመሪያ ንፋሱ ራሱ ወይ ደግሞ atmospheric air፣ atmosphere ላይ ያለው አየር ዳመናውን በደንብ አድርጎ ይሸከመዋል ማለት ነው። በጣም ሲበዛበት ከአቅሙ በላይ ሲሆን ይለቀውና ከዛ በኋላ balance አድርጎ ድጋሚ መሸከም ይቀጥላል ማለት ነው። በዚህ መልኩ ነው እንግዲህ life የሚቀጥለው ብያለሁ ቅድም። ግን ምን ያህል ሊሆን ይችላል? እስቲ አንድ ዳመና እስከ ስንት ድረስ ይደርሳል ከተባለ ለምሳሌ ብንወስድ cumulonimbus cloud የምትባለዋ በዚህ ስም የተሰየመችዋ እቺ cloud አናሳ ሳትሆን እስከ ስንት ሰዓት ልደርስ፣ እስከ ምን ያህል ልደርስ ትችላለች? 300,000 ቶን ውሃ ትይዛለች። ወይ ደግሞ አንድ ዳመና ብለን አንድ አካባቢ ላይ ያለች ዳመና ብናስባት እስከ 300,000 ቶን ውሃ ልትይዝ ትችላለች። ይሄ እንግዲህ ከፍተኛ የሆነ ውሃ ነው። ይህን ሁሉ ተሸክሞ ተቋቁሞ ሊይዝ የሚችለው atmospheric air ማለት ነው።
አላህ Subhanahu Wa Ta'ala እንግዲህ ይሄን በደንብ ስለኛ አይተን ልንረዳው ስለማንችል ትንሽ ጥናት አድርገን ተመራምረን ተፈኩር እንድናደርግና የአላህ Subhanahu Wa Ta'alaን ችሎታ እንድናደንቅ በቁርአኑ ይገፋፋናል ማለት ነው። ምን ይላል? ሁወ አለዚ አርሰለ ሪያህ ይላል። እሱ አላህ ነው ንፋስን የላከው ይላል። ይህ ንፋስ ቡሽረን በይነ የደይ ረሕመቲ፣ አላህ Subhanahu Wa Ta'ala እንግዲህ የአላህ እዝነትን ልታበስር ንፋሷ አላህ ይልካታል። ሐታ ኢዛ አቀለት በተሸከመች ጊዜ ይላል አላህ ሰሓበን ፊቃለን ከባድ የሆነ ዳመና፣ ቅድም ያልኩት ከባድ የሆነ ዳመና ይቺ ንፋስ ትሸከመዋለች፣ ወይ ደግሞ atmospheric air ማለት ነው። በተሸከመች ጊዜ ሱቅናሁ ሊበለዲ መይት ተሸክማ ወደ ሞተችበት መሬቷ ወደ ሞተባት አገር ይነደዋል። ከዛ ፈአንዘልና ቢሂ ልማአ ውሃን እናወርዳለን። ፈአኽረጅና ቢሂ ሚን ኩል ሰመራት ከተለያዩ ዝርያ ያላቸው ቡቃያዎች እናበቅላላቸዋለን ለዛች መሬቷ ለሞተባት ቦታ አገር ማለት ነው። ከዛሊከ ኑኽሪጁል መውታ ልክ እንደዚሁ ሙታንን ህያው እናደርጋለን ከሞቱ በኋላ ከቀብራቸው በኋላ ቀስቅሰን እንጠይቃቸዋለን ብሎ አላህ Subhanahu Wa Ta'ala ይናገራል። ለዓለኩም የተዘከሩን እነዚህ ሰዎች ሊገሰጹ ዘንዳ ይህን ምሳሌ እናመጣለን ይላል አላህ። ስለዚህ እንግዲህ ሰሐበን ሲቃለን ያለው በጣም ከባድ የሆነችዋን ዳመና ይሄ እነዚህ atmospheric air ተሸክሞ ይዟል ማለት ነው። ከተሸከመ በኋላ ድጋሚ ይነዳውና ወደ ተፈለገበት ቦታ እንዲዘንብ ወደ ተፈለገበት ቦታ ዳመናውን ይወስደዋል ማለት ነው። ከዛ በኋላ ቅድም ሳይንሱ እንዳለው ዳመናው መሸከም ሲያቅተው ዝናቡን ይለቀዋል ይላል። ይሄ እንግዲህ የአላህ Subhanahu Wa Ta'ala ፍላጎት ነው እንዲወርድ አድርጎ ያን ያመቻቸዋል። በሳይንሱ እንሂድ ካለን ግን ሲከብደው ይለቀዋል፣ የቀረውን ደግሞ ተሸክሞት ይቀራል ብሎ ሳይንሱ በዚህ መልኩ ያብራራዋል ማለት ነው። ሌላም የቁርአን አያ አለ፣ ሁወ አለዚ ዩሪኩም አልበርቀ ኸውፈን ወጠመዓ ይላል። አላህ Subhanahu Wa Ta'ala ነጸብራቆችን የሚያሳያችሁ እሱ ነው። እንዴት የዛ ጊዜ በምታይ ጊዜ ትፈራለህም፣ ኸውፈን ትፈራለህ፣ ወጠመዓ ከአላህም ትከጅላለህ። ያ አላህ ከዚህ አደጋ ጠብቀኝ ብለህ ስጋትህን ትገልጻለህ። ከዛ ወይንሺው ሰሐበ ፊቃል ይላል። አላህ Subhanahu Wa Ta'ala ደግሞ ከባድ የሆኑ ዳመናዎችን የሚያስገኝ ነው ብሎ ይናገራል ማለት ነው። ስለዚህ አሁን እዚህ ላይ እቺ አያ ላይም እቺ የቁርአን አንቀጽ ላይም የዳመና ክብደትን ይገልጻል። ሳይንቲስቶች ደግሞ እስከ 300,000 ቶን ሊደርስ የሚችል ዳመና አለ ብለው ይናገራሉ ማለት ነው።
ይሄ የብርቅርቅታውና ነጎድጓዱን ስትገልጽ እንደው አንድ ጥያቄ መጣና በዳመና ውስጥ የሚፈጠረው ብርቅርቅታና ነጎድጓድ ምንድን ነው እሱ? እስኪ እንደው ስለሱ የተወሰነ ነገር ከቁርአንም ከሳይንሱም ብትነግረን።
ስለ ብርቅርቅታውና እንደዚሁም ስለ ነጎድጓዱ የቅድሙን አያ ሱረቱ ኑር ላይ ያለችዋን ማምጣት እንችላለን። ምን ይላል? አለም ተራ አነ አላህ የዝጂ ሰሓበን ይላል አይደል? አላህ አታይም እንዴ አላህ ዳመናውን ሲነዳ ثم يؤلف بينه ከዛ በኋላ ይቀጣጥለውና ثم يجعله ركاما ከዛ በኋላ ይደረደራል አለ فترى الورق يخرج من خلاله በውስጡ ከዳመና ውስጥ ዝናብ ሲወጣ ታያለህ። وينزل من السماء ከሰማይም ደግሞ ያወርዳል من جبال فيها من برد ከተራራው ሰማይ ላይ ካለው ተራራ ወይ ደግሞ በረዶዎች ማለት ነው። ከበረዶዎች فيصيب به من يشاء አላህ የፈለገበት ቦታ ላይ ይህን በረዶ አዝንቦ አደጋውን ያወርዳል። ويصرف عن من يشاء ወይ ደግሞ ይሄን አደጋ ይከላከላል ካለ በኋላ ድጋሚ يكاد سنا برقه ይሄ ነጸብራቁ ይቃረባል يذهب بالأبصار አይን ለማጥፋት እስከሚቀርብ ድረስ ማለት ነው። አይንን ሊያጠፋ እስከሚደርስ ድረስ ይሄ ዳመና ውስጥ ያለው ነጸብራቅ ልናየው እንችላለን። ልክ ስታየው ደንግጠህ ድጋሚ አይንህም ሊያጠፋ ይችላል። በጣም ነጸብራቁ ከፍተኛ መሆኑን ነው አላህ የሚነግረን ማለት ነው። ይሄ ነገር እንዴት ይፈጠራል ካለን እንግዲህ ዳመና ውስጥ ከፍተኛ የሆነ መነባበር አለ። በሚነባበርበት ጊዜ ጨለማዎችም አሉ። በሌላ አያም አላህ ይገልጸዋል፣ እሱን እናየዋለን። እዛ ውስጥ ደግሞ እርስ በርሳቸው ሊገናኙ የሚችሉ የተለያዩ positive እና negative charge ኦች አሉ። ስለዚህ ዳመና ውስጥ ምን አለ? Electricity አለ ማለት ነው። ለምሳሌ ልክ ቅድም ያልኩ የበረዶ ክሪስታሎችና የበረዶ ተራራ ብያለሁ አይደል? ቁርአን ላይ አላህ ገልጾታል። የበረዶ ተራራዎች አሉ ሰማይ ላይ። እነዚህ ተራራዎችና ቅድም ያልኩ እርጥበት አዘል ውሃዎች በሚጋጩበት ጊዜ የተራራው ይሄ የበረዶ ተራራ በጣም ቀዝቃዛ ነው። ይዞ የሚመጣው ውሃ ደግሞ ትንሽ ሙቀት አለው፣ መጠነኛ ሙቀት አለው። ያንን ሙቀት በሚገናኝበት ጊዜ እነዚህ የበረዶ ተራራዎች ትንሽ ወደ ሙቀትነት ይቀየራሉ። የተወሰነ በሚጋጭበት ጊዜ ሙቀት ከሙቀት ቦታ ወደ ቀዝቃዛ ቦታ ነው የሚሄደው። ሙቀት የተወሰነ ሙቀት ያገኛል። ይህን በሚያገኝበት ጊዜ ይሄ የተራራው ክሪስታል ወይ ደግሞ የተራራው በረዶማው ተራራ ምን ይሆናል ማለት ነው? Negatively charge ይሆናል ማለት ነው። ምክንያቱም ሞቅ ካለ በኋላ negative charge ኦች ወደዛ ይሄዳሉ ማለት ነው። ይህም በሚሄዱበት ጊዜ የተወሰኑ ቁርጥራጮች ደግሞ ወደ ማን ይወድቃሉ? ወደ ዳመናዎች ይወድቃሉ። እንግዲህ አሁን እዚህ ምን አለ ማለት ነው? ኤሌክትሮንና ፕሮቶኖች እንቅስቃሴ አለ ማለት ነው። አንዱ ከአንዱ charge ይደራረጋሉ። ይህን discharge ደግሞ የሚደራረጉበት ሁኔታ አለ ማለት ነው። ለማላቀቅ በሚሞከርበት ጊዜ discharge ይደራረጋሉ። ይሄ discharge በሚፈጠርበት ጊዜ ነው ከፍተኛ የሆነ ነጸብራቅ ሆነ ብርቅርቅታ የሚፈጠረው ማለት ነው። እንግዲህ ይሄ ብርቅርቅታ በጣም አስደንጋጭና ነጎድጓድም አለው። አላህ በሌላ እንደው ምን ይላል? أو كصيب من السماء ልክ ሰማይ ላይ እንዳለው ዳመና فيه ظلمات በውስጡ ጨለማ አለው፣ ورعد ነጎድጓድ አለው፣ وبرق ነጸብራቅ አለው። يجعل أصابعهم في آذانهم ነጎድጓዱ በጣም ስለሚያስፈራ ሰዎች እጃቸውን ጆሯቸው ላይ ያደርጋሉ። ለምን? من الصواعق حذر الموت ድምፁ በጣም ከፍተኛ ስለሆነ ሞትን ፍራቻ ምን ያደርጋሉ? ጆሯቸው ላይ ያደርጋሉ ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ይሄን ያህል ነው እንግዲህ ጨለማ አለ። በእርግጥ በጣም ወፍራም ስለሆነ ብርሃን ማለፍ ስለሚያቅተው ጨለማ አለ። ከጨለማ ውስጥ የሚወጣ ነጸብራቅ በጣም ከፍተኛ ነው። ከፍተኛ የሆነ flash ይፈጥራል። እንግዲህ በዛ ውስጥ flash ኡ በሚፈጠርበት ጊዜ ነጸብራቅ የሚሆነው አንደኛ ጨለማ ስለሆነ ነው። ጨለማ እንዴት ሊሆን ይችላል ከተባለ ቅድም እንዳልኩ ዳመናዎች ተራራማ ልክ vertically ነው የሚያድጉት። እንዲያውም ቁመታቸው ከ9000 እስከ 12000 ሜትር ከፍታ ድረስ ሊደርስ ይችላል። ስለዚህ በጣም thick ነው ማለት ነው፣ ወፍራም ነው። ስለዚህ በውስጡ ብርሃን የማለፍ እንትኑ አናሳ ነው። በጣም ጥቂት ብርሃን ብቻ ነው የሚያልፈው። ስለዚህ ከፍተኛ ዳመና በሚሆንበት ጊዜ ትንሽ ጨለም ይላል አይደል? ቀኑ ራሱ ይጨልማል፣ ብርሃን ማሳለፍ ስለሚያቅተው ማለት ነው። በዛም ውስጥ እንግዲህ ቅድም ያልኩ charging እና discharging በሚፈጠርበት ጊዜ ነጎድጓዱና ነጸብራቁ ይፈጠራል። በዚህ electricity ይፈጠራል ማለት ነው። ይሄ electricity እስከ 1 ቢሊዮን ቮልት ይደርሳል electricity። ድጋሚ ይሄ ነጸብራቅ በሚፈጠርበት ጊዜ discharge በሚደረግበት ጊዜ ከፍተኛ የሆነ ሙቀት ይፈጠራል። እስከ 10,000 ዲግሪ ሴንቲግሬድ ሊደርስ የሚችል ሙቀት ይፈጠራል መሀል ላይ ማለት ነው። ከዛ በኋላ ሳታስበው አንዳንድ ጊዜ ምን ይፈጠራል ማለት ነው? ዳመናዎች፣ አየሮች በዚህ ሙቀት ምክንያት stretch የማድረግ የመለያየት ሁኔታ ይፈጠራል ማለት ነው። እንዲያውም ካስተዋልክ አንተ ብዙ ጊዜ ነጎድጓድ የበዛበትና እንትን ነጸብራቅ ወይ ደግሞ መብረቅ የበዛበት ድምጽ የበዛበት ዳመና ካለ ዳመናው ምን ይሆናል? ይጠፋል። አስተውላል? ይሄ የሚጠፋበት ሁኔታ አለ። ይሄ የሚጠፋበት ምክንያት ለምንድን ነው? ከፍተኛ የሆነ ሙቀት ይፈጠራል። ይሄ ሙቀት ደግሞ ድጋሚ እንዲለያዩና እነዚህ ዳመናዎች እንዲለያዩና ዳመና ሆነው ተሰብስበው ዝናብ ሆነው እንዳይወርዱ ያደርጋቸዋል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ጥበብ ነው። ዝናብ መጣልን ብለህ ጓጉተህ ከጠበቅክ በኋላ ከፈለገ ዝናቡን ይወስድብህና ጉጉትህን መና ያስቀረዋል ማለት ነው። ይሄ የአላህ Subhanahu Wa Ta'ala ፍላጎትም ጭምር ይታከልበታል ማለት ነው። ስለዚህ ይሄ ድምጽ ከፍተኛ የሆነ ድምጽ ሊፈጠር የሚችለው በውስጡ ያለው electricity discharging እና charging በሚያደርጉበት ጊዜ የሚመጣ ነው። ድጋሚ ደግሞ ነጸብራቁም ከዚህ ጋር የተያያዘ መሆኑ ሳይንቲስቶች ይሄን በዚህ መልኩ ያብራሩታል ማለት ነው።
ውድ የፕሮግራማችን ተከታታዮች እየተከታተላችሁ የምትገኙት ኢስላምና ሳይንስ የተሰኘውን ፕሮግራማችን ነው። እንግዲህ እስካሁን በነበረን ቆይታ ዝናብ እንዴት ሊፈጠር እንደሚችል ተመልክተናል። ዝናብ በአላህ Subhanahu Wa Ta'ala ተአምር መሆኑንም አይተናል። ከባህሮች፣ ከውቅያኖሶች እንዲሁም ከተለያዩ ወንዞች የሚነሱት ቅንጣቶች ወይም particle ኦች በንፋስ አማካይነት ወደ ሰማይ ከሄዱ በኋላ ዳመና እንደሚሰሩ ተመልክተናል። አላህ Subhanahu Wa Ta'ala ይህንን ዳመና በሚፈልገው መልኩ ወደሚፈልገው ቦታ በንፋስ አማካይነት በመምራት ዝናብ ሆኖ ወደኛ እንደሚወርድ ተመልክተናል። ሌላው ደግሞ ዝናብ የተመጠነ መሆኑንም ተመልክተናል። ዝናብ ከመሬት የሚወጡት እንፋሎቶች እንዲሁም ደግሞ ዝናብ ሆኖ የሚወርዱት የዝናብ መጠን ምን ያህል እኩል እንደሆኑ በእስካሁን ቆይታችን ተመልክተናል። በስተመጨረሻ ላይ እንዲሁም ደግሞ የነጎድጓዶችንና ነጸብራቆች እንዴት ሊፈጠሩ እንደሚችሉ ከዳኢ ኡስማን በሰፊው ተመልክተናል። እስኪ አሁን ደግሞ ዝናብ የሞተችን መሬት፣ ድርቅ የተከሰተባቸውን መሬቶች እንዴት ህያው እንደሚያደርግ ኡስማን ያብራራልናል። ካፍታ ቆይታ በኋላ በድጋሚ እንገናኛለን።
ኢስላምና ሳይንስ።
በተለያዩ ርዕሰ ጉዳዮች ላይ የሚያጠነጥን ኢስላማዊ ፕሮግራም። በቁርአን ውስጥ የተጠቀሱ ሳይንሳዊ ክስተቶች።
ጆሮአቸውን ሽፋን አረግንለት ምንም ነገር እንዳይሰሙ። ስለዚህ በጆሮአቸው ገብቶ ድምጽ ማለት ነው፣ ድምጽ ገብቶ እንዳያነቃቸው አላህ Subhanahu Wa Ta'ala በተአምር ይሄን አደረገላቸው ማለት ነው። ጆሮአቸውን ሸፈነ እንዳይሰሙ አደረጋቸው።
ሳይንስ ያልደረሰባቸው በሽታዎች፣ እስላማዊ እሳቤዎችና ሳይንሳዊ ማብራሪያዎች።
ሌላ በብዛት የሚጎዳው የአካላችን ክፍል በአልኮል ምክንያት ጉበታችን ነው። እንደውም alcoholic liver disease ይባላል።
ሳይንስ ያልደረሰባቸው እውነቶች።
አንዳንድ ጊዜ ተኝተው ጫና አድርጎ ይዛቸዋል። መጮህን ሲፈልጉ አያስጮሃቸውም። መናገር ሲፈልጉ አያናግራቸውም። ግጥም አድርጎ ነው የሚይዛቸው።
የሚሞተው ሰውዬ ቀኑ የደረሰ ሰውዬ በዛው ትቀራለች። ቀኑ ያልደረሰው ደግሞ ገና አጀሉ ያልደረሰው ሰው ሩህ ትመለሳለች።
ኢስላምና አካባቢያችን።
አላህ Subhanahu Wa Ta'ala እንዴት እንደሚናገር ولا تفسدوا في الأرض፣ ምድር already አምሯል፣ ተስተካክሏል፣ በጥሩ ሁኔታ አምጥተዋልና ምድርን አታበላሹ።
እስላምና የአካል ብቃት እንቅስቃሴ።
አንድ ጉልበትህንም ያለ ጊዜው ጨርሷል። ሁለተኛ ደግሞ ራስህንም ታጠፋለህ። ጊዜውን በጣም በጣም መጠቀም በምትችልበት እድሜ ሳትጠቀም ታልፋለህ።
እና ሌሎች በርካታ ርዕሶች የሚዳሰሱበት ድንቅ ኢስላማዊ ፕሮግራም እስላምና ሳይንስ። የተለያዩ ሳይንሳዊ ግኝቶችን ኢስላም እንዴት ያስተናግዳቸዋል? ኢስላምና ሳይንስ ዘወትር ሰኞ ከቀኑ 8 ሰዓት፣ ዘወትር ማክሰኞ ከቀኑ 5 ሰዓት እና በሌሎች ቀናት የሚደገም ድንቅ ፕሮግራም ኢስላምና ሳይንስ።
እንግዲህ ወንድሜ አወል ጠየቀው ጥያቄ መሬቶች ብዙ ጊዜ ሙታን ይሆናሉ። ይህ እንግዲህ አላህ Subhanahu Wa Ta'ala በቁርአን በደንብ አድርጎ ነግሮናል። ሙታን ይሆናሉ ማለት ህይወት የላቸውም ማለት ነው። ስብርብር ብለው ድርቅርቅ ብለው የመሰነጣጠቅና እንደዚሁም shrink የማድረግ ሁኔታ ይታይባቸዋል። ጭምድድ ብለው በጣም በቃ ሙት እንደሆኑ እንደ ማንኛውም ነገር ህይወት ሊዘሩ እንደማይችሉ አድርገህ እስከምታስባቸው ድረስ እነዚህ መሬቶች ሞተው ታገኛቸዋለህ። አላህ እንዲያውም ልክ ለነሱ ማስረጃ እንዲሆናቸው ለኩፋሮች እንዴት ሞተን እንነሳለን ብለው ማስረጃ እንዲሆናቸው ብሎ አላህ የተለያየ በዚህ ዙሪያ ቁርአኖችን አንቀጾችን አውርዷል ማለት ነው። ምን ይላል? ከዛም ውስጥ አንደኛውን ብናይ ወአያቱን ለሁም፣ ለነዚህ ለከሃዲዎች እኮ ሞተን አንነሳም የሚሉ ሰዎች ለነሱ እኮ እንደ ማስረጃና እንደ ተአምር እንዲያውም እንዲሆናቸው እስቲ ይመልከቱ ይላል። አልአርደ መሬትን ይመልከቱ፣ መይተተን እቺ የሞተችን መሬት ሲያዩ በሚያዩበት ጊዜ እንግዲህ መማር ይችላሉ ብሎ አላህ ይነግራቸዋል ማለት ነው። አሕየይናሃ ህያው አደረግናት፣ ወአኽረጅና ሚንሃ ከውስጧ ደግሞ አወጣን፣ ሐበን የተለያዩ ቡቃያዎች፣ ፈሚንሁ ያእኩሉን ከሷ ደግሞ ቆርጠው አጭደው ይበላሉ። ተስፋ የቆረጥክባትን መሬት እንደገና ህይወትን ከመለሰችልህ እንግዲህ አላህ Subhanahu Wa Ta'ala ደግሞ ከሞትክ በኋላ ቀስቅሶ የሰራውን ስራ ሁሉ ሊጠይቅህ እንደሚችል ከዚህ እኮ ልትረዱ ትችላላችሁ ብሎ አላህ ጥቆማ ያሳያል ማለት ነው። እኛ አሁን ከዚህ ስንወስድ ምንድነው እንዴት አድርጎ ነው ህያው የሚያደርገው የሚለውን እስቲ እንመልከት። ዝናብ በሚዘንብበት ጊዜ በጣም የተለያዩ substance ኦች ይዞ ይወርዳል። ንጥረ ነገሮች ይዞ ነው የሚወርደው። እንደ ማንኛውም ውሃ አይደለም። ከዝም ብለህ ውሃ ቀርተህ የምታጠጣውና ዝናብ ዘንቦ የሚበቅለው ነገር በጣም ይለያያል። ምክንያቱም ዝናብ በሚዘንብበት ጊዜ ይዟቸው የሚመጡ ነገሮች አሉ። ይዟቸው ከሚመጣው ከየት ነው ይዟቸው የሚነሳው? መጀመሪያ ሲነሳ ቅድም እንዳልነው ocean ኦች አሉ፣ ባህሮች አሉ። ስለዚህ micro layer የሚባል አለ። ባህር ላይ በጣም አናሳ የሆነ ንብርብር አለ። Layer በጣም አናሳ ነው። እንዲያውም ባህሩ ላይ ነው።
ራሱ ባህሩ ላይ
1/10 ሚሊሜትር ነው ይላሉ ሳይንቲስቶች። እስከ 1/10 ሚሊሜትር ይደርሳል። እንግዲህ ይሄ ባዮሎጂስቶች ናቸው የሚሉት፣ micro layer ብለው ይጠሩታል። በጣም አናሳ የሆነ layer አለው ከላይ። እዛ layer ላይ 1/10 ሚሊሜትር ነው እንግዲህ thickness ኡ፣ ቅጥነቷ በጣም ቀጭን ናት። እዛ ላይ እንግዲህ የተለያዩ ነገሮች አሉበት። Organic waste አለ። Organic በጣም ህይወት ያላቸው ወይ ደግሞ organic element ኦች የያዙ waste ኦች አሉ እዛ ላይ የተጣሉ። እነሱ ከየት ይመጣሉ ከተባለ ከአንዳንድ algae ዎች፣ microscopic algae ዎች አሉ። አልጌ የሚባለው ልክ ውሃ ላይ ተንሳፎ የምናገኘው አረንጓዴ ነገር የለም፣ የሆነ አረንጓዴ የሚሰራ ሳር የሚመስል ነገር አለ አይደል? እሱ አልጌ ነው።
በትክክል ዳር ላይ በብዛት አዎ።
አልጌ ይባላል። ከዛ ውስጥ ሊወጡ የሚችሉ organic waste ኦች አሉ። Organic በጣም ጠቃሚ የሆኑ ንጥረ ነገሮች እዛ ላይ ተንሳፈው እናገኛቸዋለን። Zooplankton የሚባሉም አሉ። ብዙ ጊዜ አሳዎች ሊበሏቸው የሚችሉ አንዳንድ እጽዋቶች አሉ። ባህር ላይ በቅሎ ታገኛቸዋለህ። ከዛም ውስጥ የሚወጡ organic waste ኦች አሉ ማለት ነው። እዛ ከላይ micro layer ኡ ላይ ተንሳፈው ይገኛሉ። እንግዲህ ቅድም እንዳልነው ውሃ ከባህር ተነስቶ evaporate ያደርጋል ብያለሁ። እንደዚሁም ejected ይሆናል። Particle ኦች በሚነሱበት ጊዜ እነዚህ element ኦች ተነስተው ወደ ሰማይ ይወጣሉ። እስቲ ከንጥረ ነገሮች ውስጥ በጥቂቱ ብናይ ፎስፈረስ በጣም ጠቃሚ ነው፣ አስፈላጊ ነው። ማግኒዥየም በጣም አስፈላጊ ንጥረ ነገር ነው። ፖታሺየም፣ እንደዚሁም ደግሞ በአናሳ ሁኔታ አንዳንድ heavy metal ኦችም አብረው ይነሳሉ። ለምሳሌ እንደ copper፣ zinc፣ cobalt እና lead የሚባሉ እነዚህ ንጥረ ነገሮች አብረው ይተናሉ ወደ ሰማይ ማለት ነው። ይህም በሚተኙበት ጊዜ ሰማይ ላይ እንደ ዳመና ከሰሩ በኋላ ዝናብ ሆኖ በሚዘንብበት ጊዜ ቀጥታ ወደ ከማን ጋር ነው ግንኙነት የሚያደርጉት? ከአፈሩ ጋር ማለት ነው። እንግዲህ አፈር ውስጥ ደግሞ የተለያዩ የሞቱ በቃ እዛ ውስጥ idle ሆነው የተቀመጡ ዘሮች አሉ። እንደዚሁም ደግሞ ፍሬዎች አሉ እዛ ውስጥ የተቀመጡ ማለት ነው። ምን ያስፈልጋሉ? ምግብ የሚፈልጉ ማለት ነው። ምግብ ውሃና ምግብ የሚፈልጉ ናቸው። ልክ ይሄን ውሃ በሚወርድባቸው ጊዜ ከዛ ውስጥ ጨዋማ ነገሮችና ቅድም ያልኳቸው ንጥረ ነገሮች ከዚህ ከእጽዋቱ ጋር ይቀላቀላሉ ማለት ነው። አላህ እንደውም ስለ ዝናብ ሲናገር እንደውም ይላል ወነዘልና ሚነ ሰማኢ ከሰማይ እኮ አወረድን ማአን ሙባረካ ብሩክ የሆነችን ውሃ። እንግዲህ ከሰማይ የሚወርደው ዝናብ በጣም quality ውሃ ነው ይባላል። ለመጠጥ በጣም ጥሩ ነው። ድጋሚ ደግሞ ለእጽዋቶችም በጣም ጥሩ ነው ይባላል በሳይንስ። አላህ ደግሞ የተባረከች ውሃ ብሎ ገልጿታል ማለት ነው። ከዛ فأنبتنا به جنات አታክልቶችን አበቀልንባት፣ وحب الحصيد ሊታጨዱ የሚችሉ ፍራፍሬዎችንም አላህ Subhanahu Wa Ta'ala አበቀልንባት ብሎ ይናገራል ማለት ነው። ስለዚህ ይሄ ነገር ሊፈጠር የሚችለው ምንድነው? እንዴት ነው ሙባረካ የተባረከች ውሃ የተባለው? በውስጧ የያዘችው heavy metal ኦችና እነዚህ salt ኦች ወይ ደግሞ እነዚህ ቅድም ያልኩ የጠራኋቸው ንጥረ ነገሮች ናቸው ማለት ነው። እና እነዚህ ንጥረ ነገሮች ከፍተኛ የሆነ ለእጽዋት ለእድገት እንዲጨምር እና ምርታማነቱ እንዲጨምር ከፍተኛ የሆነ እርዳታ ያደርግለታል። ስለዚህ ባጭሩ ማለት የምንችለው ምንድነው? ዝናብ በጣም ጠቃሚ የሆነ ማዳበሪያ ነው ማለት ነው። ጠቃሚ የሆነ ማዳበሪያ ናት ማለት ነው። ይሄ ባጭሩ ልንገልጸው የምንችለው ነው ማለት ነው። እንግዲህ ሳይንቲስቶች ምን ይላሉ? በየአመቱ 150 ሚሊዮን ቶን ማዳበሪያ እቺ ምድር ታገኛለች ማለት ነው። 150 ሚሊዮን ቶን ማለት ነው። ስለዚህ ይሄ ማዳበሪያ እንግዲህ በጣም በከፍተኛ ሁኔታ ምርትና ምርታማነትን በማስፋፋት ደረጃ even artificially ከምናጨምርለት የበለጠ ጥቅም የሚሰጥና more organic ለሰውነታችን በዚህ ዝናብ በቅሎ ልንበላው የምንችላቸው ነገሮች artificial ነገር ስላልተቀላቀለበት more organic የሆነ ጥቅም ያለው ምግብ እናገኛለን ማለት ነው። ለምሳሌ የኢትዮጵያ ቡና በጣም የኢትዮጵያ ቡና ተፈላጊነቱ ለምንድን ነው? Artificial ማዳበሪያ ስለማይጠቀሙ ነው። Organic fertilizer ነው የሚጠቀሙት፣ artificial አይደለም። Artificial ማለት የዩሪያ ዳፕ ምናምን ብለህ artificially ሊመጡ የሚችሉ ማዳበሪያዎችን ከተጠቀምክ ትንሽ quality ውን ይቀንሳል። ምርቱ ብዙ ሊሆን ይችላል ሰውን እንዲያጠግብ ተብሎ፣ ግን በጣም quality እና ለሰውነት ተስማሚ ግን መሆኑ ግን አናሳ ነው። ስለዚህ organic የሆነ ነገር በጣም ተፈላጊ ነው። ለዚህ ነው organic coffee እየተባለ የኢትዮጵያ ቡና በጣም በዓለም ላይ ተፈላጊ ሆኖ የሚሰራጨው ማለት ነው። ስለዚህ organically አላህ Subhanahu Wa Ta'ala ከሰማይ በጣም አስገራሚ የሆነ ማዳበሪያ ቅድም እንዳልኩ 150 ሚሊዮን ቶን የሚያክል ማዳበሪያ በዚህ ምድር ላይ ያፈሳል። ይህች የፈሰሰችዋን ደግሞ በአግባቡ ተጠቅመን ስንጠቀማት በጣም ለህይወትም ሆነ ለኛም ጠቃሚ የሆነች ናት ማለት ነው። ይሄ እንግዲህ በቁርአን የቁርአን ተአምር ተቆጥሮ የማያልቀው የቁርአን ተአምር አንዱ ግኝት ነው። በደንብ አድርጎ አብራርቶ ነግሮናል ማለት ነው።
በተጨማሪ ከሰማይ ዝናብ በሚወርድበት ጊዜ መሬት ላይ በሚያርፍበት ጊዜ እርጥበት አማ ትሆናለች መሬት። በዚህ እርጥበትን በምታገኝበት ሰዓት እየሰፋች ትሄዳለች፣ መሬት እየተንቀሳቀሰች ትሄዳለች የሚባል ነገር አለ። ይህ ቁርአኑና ሳይንሱ እንዴት ነው ይሄን ነገር እንትን የሚለው?
ጥሩ፣ እንግዲህ በትክክል ቁርአን ላይ እቺ ነገር ተገልጻለች። እንደውም አላህ ምንድን የሚለው ወተረል አርደ ሐሚደተን ይላል። መሬትን በጣም የደረቀች ሆና ታያታለህ ይላል። ፈኢዛ አንዘልና ልማእ በእሷ ላይ ውሃ በምናወርድባት ጊዜ እህተዘት ትላወሳለች ይላል። ወረበት ትነፋለች፣ ወአንበተት ታበቅላለች፣ ሚን ኩሊ ዘውጂን በሂጅ በጣም ውብ ውብ የሆኑ የተለያዩ ዝርያ ያላቸው ሊበሉ የሚችሉ እጽዋቶችን ቡቃያዎችን ታበቅላለች ይላል አላህ Subhanahu Wa Ta'ala ማለት ነው። እንግዲህ ህያውነቷን ነው የሚገልጸው ቅድም እንዳልነው። በዛ ላይ ደግሞ ህያው ስትሆን ምን አይነት action ታሳያለች የምትለውን አላህ በደንብ አድርጎ ገልጿታል። እስቲ የቁርአን አያውን ብናይ اهتزت የምትለዋ ትርጓሜውን ዝም ብለን ትርጉሙን ስናይ ምን ማለት ነው? Motion ማለት ነው፣ እንቅስቃሴ ማለት ነው። እንደዚህ ደግሞ movement፣ ይሄም movement ም እንቅስቃሴ ማለት ነው። እንቅስቃሴ በሚፈጠርበት ጊዜ የመበጥበጥና የመቀላቀል፣ እዛ ውስጥ ያሉት nutrition ኦችና ጠቃሚ የሆኑ ምግቦች ይቀላቀላሉ ማለት ነው። እንደገና ደግሞ stretching of plant፣ plant ኦች ደግሞ እጽዋቶች ደግሞ እንዲሉ stretch ያደርጋሉ፣ ይወጣጠራሉ ማለት ነው። ይሄ እንግዲህ اهتزت የምትለዋን ትርጉም ብቻ ስናየው ማለት ነው። ربت የምትለዋን ትርጉሟ ስናይ ደግሞ መነፋት ማለት ነው። በቁጥር መጨመር፣ በመጠን መጨመር ማለት ነው። ማደግ ለእጽዋት ከሆነ ደግሞ ወደ ላይ መውጣት ማለት ነው። ወደ ላይ ከፍ ብሎ ማደግን፣ በአየር መሞላትን የምትለዋን ትርጓሜ ታስይዛለች። እንግዲህ አላህ የተጠቀማቸው اهتزت ና ትላወሳለችና ربت የምትለዋ ትነፋለች የምትለዋን ነው አላህ Subhanahu Wa Ta'ala የገለጸልን። ትርጓሜው ይሄን ይመስላል። ወደ ሳይንሳዊ አተረጓጎሙ ስንመለከተው ደግሞ የመሬት እንቅስቃሴ አለ። ዝናብ በሚሆንበት ጊዜ መሬት ትንቀሳቀሳለች። ቅድም እንዳልኩ اهتزت የተባለችው vibrate ማድረጓ፣ shake ማድረጓ ማለት ነው። ይሄኛው እንቅስቃሴ ግን ከመሬት መንቀጥቀጥ ጋር የተገናኘ አይደለም። Layer አለው። የላይኛው ክፍል ብቻ ነው የተወሰነ የአፈሩ part፣ የላይኛው የአፈሩ part ብቻ ነው እንቅስቃሴ የሚያሳየው፣ shake የሚያደርገው ማለት ነው። ሳይንቲስቶች quivering ይሉታል የአፈሩ እንቅስቃሴ ማለት ነው። ይሄ ውሃ በሚመጣበት ጊዜ particle ኦች ምን ያደርጋሉ? Unstable ይሆናሉ። መረጋጋት ያቅታቸውና ምን ያደርጋሉ? እንቅስቃሴ ይጀምራሉ ማለት ነው። ይሄ የሳይንሳዊ ትንታኔ ነው ማለት ነው። እነዚህ የአፈር እንቅስቃሴ ለምንድን ነው? በምን የተነሳ ነው ይላሉ። ዝናብ በሚዘንብበት ጊዜ ከሰማይ ጠብታው በጣም ከፍተኛ ግጭት ስለሚፈጠር መሬቱን ያንቀሳቅሷል ይላሉ አንዳንድ ሳይንቲስቶች። ነገር ግን ውስጥ ከገባች በኋላ ራሷን የቻለ እንቅስቃሴ ታደርጋለች ይላሉ ማለት ነው። አንድ ሳይንቲስት አለ፣ ሮበርት ብራውን ይባላል። Scottish botanist ነው። የስኮትላንድ botanist ነው ማለት ነው። በ1827 አንድ ነገር discover አድርጓል። ዝናብ በሚዘንብበት ጊዜ ይላል አፈር ምን ትፈጥራለች? በጣም አስገራሚ የሆነ shaking ና vibration ታሳያለች። የመንቀሳቀስና እንደዚሁም ደግሞ vibrate የማድረግ የመንቀጥቀጥ ባህሪ ታሳያለች ይላል። እና ይሄ የአፈር እንቅስቃሴ ምን ተብሎ ይጠራል? Brownian motion ተብሎ ይጠራል። የብራውን motion ተብሎ በስሙ ተሰይሞለታል ማለት ነው። ስለዚህ ይሄ እንቅስቃሴ ለምን ይረዳዋል ከተባለ እንግዲህ የአላህ Subhanahu Wa Ta'ala ሂክማም ተጨምሮበት ነው። ይሄ በሚንቀሳቀስበት ጊዜ ዝናብ ውሃ እንደ ልብ ወደ ውስጥ እንዲገባ ያደርገዋል ማለት ነው። ከገባ በኋላ ምን ይፈጠራል ካልን ربت ያልነው መነፋፋትን ይፈጥራል። እንግዲህ ክፍተት ይፈጥራል ማለት ነው። በዚህ ክፍተት ውስጥ በሚገባበት ጊዜ ውሃ መነፋፋትን ታሳያለች፣ ትነፋለች ማለት ነው። መሬቷ አፈሯ ማለት ነው። ከዛ በኋላ በውሃ ውስጥ በአፈር ውስጥ የገባው ውሃ እዛ ውስጥ ያሉ nutrition ኦችና በጣም ጠቃሚ ነገሮችን ያሟሟቸዋል። አሟምቶ ለማን ይመግባል ማለት ነው? እዛ ውስጥ ላሉት seed ኦች deposit ውሃው deposit ሆኖ እዛ ውስጥ ያሉት አንዳንድ ፍሬዎች ወይ ደግሞ የዘራናቸው ዘሮችን ለምግብነት ይመግባቸዋል ማለት ነው። አሟምቶ ማለት ነው የሚሰጣቸው። ስለዚህ ይሄ ለማሟሟት ምን ያስፈልጋል ማለት ነው? የውሃ ጥርቅም ያስፈልጋል ማለት ነው። ይሄ ውሃ እንግዲህ ከ2 ወር እስከ 3 ወር እጽዋቶች ውሃ የሚወስዱት ከዚህ ከተጠራቀመው ውሃ ነው። መሬት ውስጥ ገብቶ አፈሯ ተነፍታ ውስጥ የያዘችዋ ውሃ ከ2 ወር እስከ 3 ወር ድረስ ይጠቀሙበታል ማለት ነው። እንደ ልብም evaporate አያደርግም፣ ምክንያቱም በአፈር ስለተሸፈነ ዝም ብሎ አይደርቅም፣ ቶሎ ብሎ አይደርቅም። ስለዚህ ውስጥ የጠገበው ውሃ መሬት ጠገበ እንላለን አይደል? ውሃ ጠገበ የሚባለው ነገር አለ። ያ ማለት ከፍተኛ የሆነ የውሃ ጥርቅም አለ። ያ ጥርቅም ለማን ያገለግላል ማለት ነው? ለእጽዋቶቹ ምግብነት። እዛ ውስጥ ያሉት እጽዋቶች ሆነው ፍሬዎች ምን ያደርጋሉ? Active ይሆናሉ ማለት ነው። Activate ያደርጋሉ። ከዛ በኋላ nutrition ኑን absorb ማድረግ ይጀምራሉ። ይነቁና መብላት ይጀምራሉ። ከበሉ ደግሞ ውሃም ካገኙ ከበሉም ከጠጡ ምን ያደርጋሉ? መብቀል ይጀምራሉ ማለት ነው። ወደ ላይ ይወጣሉ። Growth በዚህ መልኩ ይቀጥላል ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ይህን በቁርአኑ آية لهم الأرض ميتة أحييناها የሞተችን መሬት ህያው አደረግናት ያለው ይሄንን ነው። እንደገና وأخرجنا منها حبا በውስጧ የተለያዩ ፍሬዎችን አወጣን፣ فمنه يأكلون ከውስጡ አንስተው ይበሉ የለ እንዴ ብሎ አላህ የሞተችን መሬት ህያው እንዳደረገው ሁላ እንደሚያዩት ሁላ አላህ ያብራራላቸዋል በቁርአኑ ማለት ነው። ስለዚህ በዚህ መልኩ ነው መሬት የመነፋፋትና የመንቀሳቀስ እንጂ ልክ ባለፈው ፕሮግራማችን ላይ እንዳየነው የመሬት መንቀጥቀጥ ጋር የተያያዘ አይደለም ማለት ነው።
እየተከታተላችሁ የምትገኙት ኢስላምና ሳይንስ የተሰኘውን ፕሮግራማችን ነው።
ፕሮግራማችን እንደቀጠለ ነው። ካፍታ ቆይታ በኋላ እንመለሳለን።
إلهي يا إلهي يا إلهي يا إلهي.
የተለያዩ ባህሮች እንዲሁም ውቅያኖሶች አንዱ ከሌላው የማይገናኙበት ሁኔታ እንዳለ ቁርአን የሚጠቅስበት ሁኔታ አለ። ለምሳሌ የሜዲትራኒያን ባህር፣ የሜዲትራኒያን ውቅያኖስ እና የአትላንቲክ ውቅያኖስ አንዱ ከአንዱ የማይገናኙበት ሁኔታ፣ አንድ ላይ ያልፋሉ ግን የማይቀላቀልበት ሁኔታ እንዳለ ቁርአን ይገልጻልና ይሄ እንዴት ነው? እስኪ ከሳይንሱስ ምን ይላል በዚህ ዙሪያ?
እንግዲህ ትክክል ነው። በቁርአን በዚህ ሁኔታ ተገልጿል። እንዲያውም ምንድነው የሚለው? መረጀል ባህረይን የልተቅያን፣ ሁለት ባህሮች እንዲገናኙ ለቀቃቸው ይላል አላህ። በይነሁማ በርዘኹን ላ የብግያን፣ በመካከላቸው ግን ግርዶሽ ግድግዳ አለና አይገናኙም፣ መገናኘት አይችሉም ይላል። ሁለቱ እኮ አንድ ላይ ሆኗል፣ ግን እንዳይገናኙ አላህ አድርጓቸዋል። ይሄ ግን በጣም አስገራሚ ነው። በተለይ ሜዲተራኒያን ባህር ላይ የተፈጠረው ነገር ብዙ ጎብኚዎች ይሄን እየሄዱ የሚጎበኙበት ሁኔታ ነው ያለው ማለት ነው። ግን ሁለቱ ለምንድን ነው የማይገናኙት ከተባለ ሳይንቲስቶች ይሄን የሚያወሩት በምን ዙሪያ ነው? በ density ያቸው ዙሪያ ነው። Density ያቸው ስለሚለያይ ምንም አይነት ነገር መቀላቀል አይታይባቸውም፣ ግን ሁለቱም አንድ ላይ ተቀምጠው ታገኛቸዋለህ ይላሉ። Atlantic Ocean እና ቅድም እንዳልከው Mediterranean Ocean ነው። Mediterranean Ocean ነው ሜዲተራኒያን ባህር ውቅያኖስ ወደ አትላንቲክ ውቅያኖስ የሚገባው። አትላንቲክ ውቅያኖስ 36.0% salinity ያለው ጨዋማነቱ ማለት ነው። ሁለቱንም ቀምሰህ ልታየው ትችላለህ፣ ወይ ደግሞ ከዛ በታች ነው። የሜዲተራኒያን ባህር ደግሞ 36.5% ጨዋማነት አለው። እንደዚሁም ደግሞ density ያቸውም የተለያየ ነው። እንግዲህ አላህ ሁለቱንም ለቀቃቸው ይላል አይደለ? ሳይንቲስቶች የሚሉት surface tension የሚባል ነገር አለ። ሁለቱ surface tension ኑ እንዳይገናኝ አድርጓቸዋል ብሎ ሳይንቲስቶች ይገልጻሉ። አላህ ግን በመካከላቸው ግርዶሽ አድርጌያለሁ ይላል። ልክ እንደ ግርዶሽ አይነት ነገር ነው። ልክ እንደ አጥር ነው የሚመስለው። ሁለቱ እንዳይገናኙ የተደረጉ ነው የሚመስሉት እና በሚገናኙበት ጊዜ ግን ጨዋማነታቸውም እንደጠበቁ ሁለቱም የተለያየ ጨዋማነት እንደዚሁም ደግሞ ሁለቱም የተለያየ density ይዘው ይቀመጣሉ እንጂ አንድ ላይ ተቀላቅለው density ያቸው አንድ የሚሆንበት ሁኔታ የለም። ይሄ እንግዲህ የአላህ Subhanahu Wa Ta'ala ተአምር ነው። ጎብኚዎች በስፋት ይህን ቦታ ይጎበኙታል። እንደዚሁም አላህ Subhanahu Wa Ta'ala በቁርአኑም እኛም ሄደን ተመራምረን የአላህ Subhanahu Wa Ta'ala ችሎታን እንድናደንቅ አላህ እየጋበዘን መሆኑን ነው የሚያሳየው። እንግዲህ ይሄ የቁርአን ትልቅ የሆነ ተአምር መኖሩን በዚህ ውስጥም በተጨማሪነት ልናይ እንችላለን ማለት ነው።
እሺ ኡስታዝ፣ እነዚህ የማይገናኙ ውሃዎች በሀገራችንስ እንዴት ነው? የሉም እንዴ?
በእርግጥ internationally announce ተደርጎ በመጽሐፍቶችም በምንም ባይገለጽም እኔ በእርግጥ ሄጄም ባላየውም እንደዚህ እንደ ወሬ ግን ልንሰማው የምንችላቸው ነገሮች አሉ። ለምሳሌ የአባይ ውሃ ተንደርድሮ በሚያልፍበት ጊዜ የጣና ሐይቅ ላይ ነው የሚያልፈው። ተንሳፎ በላዩ ላይ ሲያልፍ ታየዋለህ። ሁለቱ ተቀላቅለው ግን አታገኛቸው። ወንዙ ከላይ ይመጣል። ከመጣ በኋላ ሐይቁ ከስር ነው ያለው። ተቀብሎ አስተናግዶት ምንም ነገር ሳይቀላቀሉ ጨዋማነታቸውም even color ኣቸው እንኳን ሳይቀላቀል ዝም ብሎ የሚያልፉበት ሁኔታ ነው ያለው እና በሀገራችንም ይሄ ነገር ያለ ይመስለኛል። ይሄ እንግዲህ ከፍተኛ የሆነ ጥናት ተደርጎበት በጣም announce ተደርጎ internationally እንዲሁም ሊጎበኝ የሚገባ ጉዳይ መሆኑን በዚህ አጋጣሚ ማስገንዘብ እንችላለን ማለት ነው።
የመጨረሻ ጥያቄ የሚሆነው ኡስታዝ፣ የባህር ጥልቀትና የብርሃን ንብብር ምን ይመስላል?
እንግዲህ በእርግጥ የባህሮች ውስጥ የራሱን የቻለ የብርሃን ንብብር እንዳለው ሳይንቲስቶች ይጠቅሳሉ። ይህ ግን ቀደም ብሎ ቁርአን ተናግሮታል። ቁርአን እንግዲህ መናገሩ የቁርአን ታላቅነትን ልናቅበት የምንችል ነው። ምክንያቱም ቁርአን የነገረን ከ1400 ዓመት በፊት ነው። ይህ ግኝት ደግሞ በዛ ሰዓት የሚታሰብ አይደለም። በጣም ከባድ ነው ሊሆን የሚችለው ማለት ነው። እንዴት እንደሆነ እስቲ በሂደት እናየዋለን። መጀመሪያ የቁርአን አያ ብናይ أو كظلمات في البحر ይላል አላህ። ባህር ውስጥ ያለው ልክ እንደ ጨለማው لجي يغشاه ጥልቅ ባህር ውስጥ ማለት ነው። لجي يغشاه موج من فوقه موج በላዩ ላይ ከአንዱ ላይ ማዕበል አለ፣ ከማዕበሉ ላይ ድጋሚ ማዕበል አለ። من فوقه سحاب ከማዕበሉ ላይ ደግሞ ዳመና አለ። ظلمات بعضها فوق بعض ጨለማዎች አንዱ በአንዱ ላይ የተነባበረ ነው ይላል አላህ። إذا أخرج يده لم يكد يراها አንድ ሰው እጁን አስገብቶ እንኳን እጁን ቢያወጣ እንኳን ከዛ ውስጥ ማየት አይችልም ከጨለማነቱ ብዛት ማለት ነው። ومن لم يجعل الله له نورا አላህ ብርሃን ያላደረገለት ሰው فما له من نور ብርሃኑን ከየት ሊያመጣው ይችላል? ለሱ እኮ ብርሃን የለውም ብለው አላህ Subhanahu Wa Ta'ala ይጠቁመናል ማለት ነው። እንግዲህ የኩፋሮችን ስራ ልክ እንደዚህ አይነት ምሳሌ ነው ብሎ ነው አላህ የሚነግረን ማለት ነው። طيب እንግዲህ ጨለማው ባህር ውስጥ ያለው ጨለማ የት ነው ያለው ከተባለ ከ200 ሜትር ጥልቀት በታች ያለው በጣም ጨለማ ነው። ጨለማ ነው ሲባል የተወሰነ ብርሃን ሊኖረው ይችላል። ከ1000 ሜትር በታች ያለው ደግሞ ምንም አይነት ብርሃን የለውም። እጅህን እንኳን እንደዚህ ልታይበት የሚችልበት ሁኔታ የለም። ውስጥ ብትጠልቅ ያንተ እጅ የቱ ጋር እንዳለ አታይም። ምናልባት የውስጣዊ እይታ ካልሆነ በስተቀር ከላይ አይተህ ልታገኘው አትችልም። ይሄ ምንም አይነት ብርሃን አለመኖር ነው። ለምሳሌ በሐዲስም ተገልጿል። እንደዚህም ደግሞ በዲን አልኢስላም እንደምናውቀው የቀብር ጨለማ በጣም ከፍተኛ እንደሆነ ይነገራል። እንዲያውም አንዳንድ ፉቃዎች የሚሉት ይጨበጣል፣ የሚጨበጥ ጨለማ ነው ይላሉ። ይሄ ጨለማነቱን ለመግለጽ የሚያደርጉት ጥረት ነው ማለት ነው። ያ ማለት ምንም አይነት ብርሃን አለመኖር ነው። ጥቂት ብርሃን ካለ ጥቂት እይታ አለ። ምንም አይነት ብርሃን ከሌለ ግን እይታ የሚባል የለም ማለት ነው። ስለዚህ ከ1000 ሜትር በታች ከፍተኛ የሆነ ጨለማ አለ። ከ1000 ሜትር በላይ ደግሞ ትንሽ ጨለማነቱ እየቀዘቀዘ እየቀዘቀዘ ይመጣል። ስለዚህ ظሉማቱን ባዕዱሃ ፈውቀ ባዕድ ብሏል አላህ። ጨለማው ከአንዱ ወደ አንዱ የተደራረበ ነው ይላል። ሳይንቲስቶች እንግዲህ ማንም የሰው ልጅ በነገራችን ላይ ከ70 ሜትር በታች መጥለቅ አይችልም፣ dive ማድረግ አይችልም። ካደረገ እንኳን dive ካደረገ እንኳን የተለያየ መሳሪያዎች መጠቀም መቻል አለበት። የመከላከያ ብርሃን የሚኖርበት የተለያዩ መሳሪያዎች አሏቸው ጠላቂዎች። ያንን ይዘው ካልሆነ በስተቀር ይሄን ሊያውቁት አይችሉም። ይህ መሳሪያ ደግሞ ከ1400 ዓመት በፊት ይኖራል ተብሎ አይጠበቅም። እንግዲህ ይሄ የማይቆጠረው ቁጥር አልባው የአላህ Subhanahu Wa Ta'ala ተአምር ግን ውስጡ ያለውን የብርሃን ንብርብር layer ኡ እንዴት እንደሆነ አላህ Subhanahu Wa Ta'ala በቁርአኑ በደንብ አድርጎ ነግሮናል። أو كالظلمات في البحر لجي يغشاه من فوقه موج من فوقه سحاب ብሎ ظلمات بعضها فوق بعض እያለ ንብርብሩን አላህ Subhanahu Wa Ta'ala በዚህ መልኩ ገልጾልናል ማለት ነው። ሳይንስና እንግዲህ ቁርአን በዚህ መልኩ relate የሚያደርጉበት ነገሮች አሉ። More በነገራችን ላይ የቁርአን አያት በእያንዳንዳቸው ላይ ከሰራንባቸው የሳይንስ ግኝቶች እንደውም እንደ መነሻ ብንጠቀምባቸው ከዚህ የበለጠ ነገርና በጣም ብዙ ግኝቶች ማግኘት እንደሚቻል ቁርአን በሰፊው እየጠቆመን ይመስለኛል። ወላሂ አዕለም።
إلهي يا إلهي يا إلهي يا إلهي.
ኢስላምና ሳይንስ በተለያዩ ርዕሰ ጉዳዮች ላይ የሚያጠነጥን ኢስላማዊ ፕሮግራም። በቁርአን ውስጥ የተጠቀሱ ሳይንሳዊ ክስተቶች፣
ጆሮአቸውን ሽፋን አረግንለት ምንም ነገር እንዳይሰሙ። ስለዚህ በጆሮአቸው ገብቶ ድምጽ ማለት ነው፣ ድምጽ ገብቶ እንዳያነቃቸው አላህ Subhanahu Wa Ta'ala በተአምር ይሄን አደረገላቸው ማለት ነው። ጆሮአቸውን ሸፈነ እንዳይሰሙ አደረጋቸው።
ሳይንስ ያልደረሰባቸው በሽታዎች፣ እስላማዊ እሳቤዎችና ሳይንሳዊ ማብራሪያዎች።
ሌላ በብዛት የሚጎዳው የአካላችን ክፍል በአልኮል ምክንያት ጉበታችን ነው። እንደውም alcoholic liver disease ይባላል።
ሳይንስ ያልደረሰባቸው እውነቶች።
አንዳንድ ጊዜ ተኝተው ጫና አድርጎ ይዛቸዋል። መጮህን ሲፈልጉ አያስጮሃቸውም፣ መናገር ሲፈልጉ አያናግራቸውም። ግጥም አድርጎ ነው የሚይዛቸው።
የሚሞተው ሰውዬ ቀኑ የደረሰ ሰውዬ በዛው ትቀራለች። ቀኑ ያልደረሰው ደግሞ ገና አጀሉ ያልደረሰው ሰው ሮጥ ትመለሳለች።
ኢስላምና አካባቢያችን።
አላህ Subhanahu Wa Ta'ala እንዴት እንደሚናገር ولا تفسدوا في الأرض ምድር already አምሯል፣ ተስተካክሏል፣ በጥሩ ሁኔታ አምጥተዋልና ምድርን አታበላሹ።
እስላምና የአካል ብቃት እንቅስቃሴ።
አንድ ጉልበትህንም ያለ ጊዜው ጨርሷል። ሁለተኛ ደግሞ ራስህንም ታጠፋለህ። ጊዜውን በጣም በጣም መጠቀም በምትችልበት እድሜ ሳትጠቀም ታልፋለህ።
እና ሌሎች በርካታ ርዕሶች የሚዳሰሱበት ድንቅ ኢስላማዊ ፕሮግራም እስላምና ሳይንስ። የተለያዩ ሳይንሳዊ ግኝቶችን ኢስላም እንዴት ያስተናግዳቸዋል?
ኢስላምና ሳይንስ ዘወትር ሰኞ ከቀኑ 8 ሰዓት፣ ዘወትር ማክሰኞ ከቀኑ 5 ሰዓትና በሌሎች ቀናት የሚደገም ድንቅ ፕሮግራም ኢስላምና ሳይንስ።
ውድ የፕሮግራማችን ተከታታዮች፣ ስትከታተሉት የቆያችሁት ኢስላምና ሳይንስ የተሰኘውን ፕሮግራማችንን ነው። በዚህ ፕሮግራማችን ላይ ዝናብ እንዴት እንደሚፈጠር፣ ዝናብ ወደ መሬት ከወረደ በኋላ ለመሬት ያለው ጠቀሜታን በሰፊው ተመልክተናል። ከዚሁም እንደገና ከዝናብ ጋር ተያያዥነት ስላላቸው ስለ ባህርና ውቅያኖሶችም እንዲሁ ተመልክተናል። እንግዲህ አላህ ስብሓነሁ ወተዓላ ለሰው ልጆች ይውል ዘንድ፣ ለሰው ልጆች ጠቀሜታ የሆነው ዘንድ ዝናብን ለሰው ልጆች ማምጣቱ በቁርአንም ላይ በጣም በሰፊው የተገለጸበት ሁኔታ ነው ያለው። ከ1400 ዓመት በፊት በቁርአን ላይ የተገለጹት አንቀጾች ዛሬ በሳይንስ ተገኝተው ሳይንስ ያረጋገጠባቸው ነገሮች እንዳሉ በዚህ ፕሮግራም ላይ ተመልክተናል። ሌላው እንግዲህ ባህሮች፣ ሁለት የተለያዩ ባህሮች አንዱ ከአንዱ ጋር ሳይገናኙ እንደሚተላለፉም በቁርአን ላይ የተገለጸ አንቀጽ አለ። ያን አስመልክቶ ደግሞ ሳይንቲስቶች እንዴት እንደማይገናኙ proof ያረጋገጡበት ሁኔታ መኖሩን በዚህ ፕሮግራም ላይ ተረድተናል። እንግዲህ የዛሬውን ፕሮግራማችን በዚሁ እናጠናቅቃለን። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።